ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐምሌ 30 2016 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በጋምቤላ ዩኒቨርሲቲ የሚሰሩ ሰራተኞች ከፋይናንስ አስተዳደር ችግር ጋር በተያያዘ የስራ ማቆም አድማ መምታታቸውን ለአሻም ተናገሩ። ሂዩማን ራይትስ ዎች ከበቴ ኡርጌሳ ጋር ግንኙነት አላቸው በሚል የታሰሩ ሰዎች የት እንደሚገኙ እንደማይታወቅ ገለጸም። በደቡብ ኢትዮጵያ ክልል ወላይታ ዞን በተከሰተ የመሬት ናዳ አደጋ ከሞቱት ሰዎች መካከል 11ዱ የሁለት ቤተሰብ አባላት መሆናቸውን ዞኑ ለአሻም ተናገረ። ኢህአፓ የማክሮ ኢኮኖሚ ማሻሻያው የሕዝቡ ኑሮ በማቃወስ ሀገሪቷን ለከፋ ትርምስ ሊዳርግ ይችላል ሲል አስጠነቀቀ። የመካከለኛው ምስራቅ ውጥረት በቀጠለበት በዚህ ወቅት በኢራቅ በሚገኘው የአሜሪካ ጦር አምባ ላይ ጥቃት መፈጸሙ ተሰማ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ እናልፋለን። በጋምቤላ ዩኒቨርሲቲ የሚሰሩ ሰራተኞች ከፋይናንስ አስተዳደር ችግር ጋር በተያያዘ የስራ ማቆም አድማ መምታታቸውን ለአሻም ተናገሩ። ይህንን በተመለከተ ከአሻም ጋር ቆይታ ያደረጉት የዩኒቨርሲቲው የተፈጥሮና ግብርና ሳይንስ ኮሌጅ ዲንና የአካዳሚ ጉዳዮች ዳይሬክተር ተወካይ የሆኑት ባንግ ቹዌል ከፋይናንስ አስተዳደር ጋር ተያይዞ በጊዜያቸው ያልተመረቁ ተማሪዎች መኖራቸውንና አሁን ላይ የመማር ማስተማር ሂደቱ እጅግ አስቸጋሪ እንደሆነባቸው ገልጸዋል። ይህንን ጉዳይ በተመለከተ ከትምህርት ሚኒስቴር የተሰጣቸውን ምላሽ ለአሻም አጋርተዋል። ሚስጥረ ስላሴ ታምራት።
በሚሰሩበት ጋምቤላ ዩኒቨርሲቲ በፋይናንስ ስርዓት መማረራቸውን የገለጹ የአካዳሚክ ጉዳይ አካላት መምህራንና ሌሎችም ችግሮች ካልተፈቱ ስራ ሊያቆሙ እንደሚችሉ ከዚህ ቀደም አሳስበው ነበር። ነገር ግን ጥያቄያቸው ባለመመለሱ ምክንያት ካለፈው ቅዳሜ ሐምሌ 27 ቀን 2016 ዓ.ም ጀምሮ የስራ ማቆም አድማ ያደረጉ መሆናቸውን የዩኒቨርሲቲው የተፈጥሮና ግብርና ሳይንስ ኮሌጅ ዲንና የአካዳሚክ ጉዳዮች ዳይሬክተር ተወካይ መሆናቸውን የተናገሩት ባንግ ቹኦል ለአሻም ገልጸዋል። ከዚህ ቀደም በዩኒቨርሲቲው ላይ የአመራር ሪፎርም መካሄዱን የገለጹት ባንግ፣ ነገር ግን የፋይናንስ ሪፎርም ያልተካሄደ በመሆኑ ከዚህ ቀደም የነበሩ ችግሮች እንዲቀጥሉ ሆነዋል ሲሉ ተደምጠዋል።
በዚህ ዓመት 2016 ጥቅምት ላይ የነበረው ዩኒቨርሲቲ ፕሬዝዳንቶች ተነስተዋል። አዲስ ፕሬዝዳንቶች ተሹሞ ወደ ስራ ገብተዋል። ይህንን ቢሆንም የነበረ ችግሮች በፋይናንስ ዙሪያ ነው። ሪፎርም እንዲደረግ ከኦዲት ግኝት በተመለከተ ነው። ዩኒቨርሲቲ በጣም ከፍተኛ advanced stage ላይ ነበረና ከዛው ሪፎርም ከተደረገ በኋላ ብዙ ስራዎቹን ያው እንድንሰራ አቅደን በ2016 ላይ፣ ነገር ግን ሪፎርሙን የተደረገ ሪፎርሙን በዩኒቨርሲቲው ከፍተኛ አመራር ብቻ እንጂ ከፍተኛ አመራሮች መውሰድ የነበረባቸው ማድረግ የነበረባቸው ሪፎርም ማለት የነበረ finance system reform መደረግ ነበረበት። ምንም አይነት ሪፎርም ሳይደረግ የነበረ ፋይናንስ የቀጠለ ከአዲሱን አመራር ጋር እየሰራ ይገኛል።
ከዚህ ቀደም በነበሩት ጊዜያት የሚመለከታቸው አካላት ግምገማ ያካሄዱ መሆኑን አስታውሰው በመምህራን በተደጋጋሚ የዩኒቨርሲቲው ችግሮች መነሻቸው የፋይናንስ አገልግሎት ችግር መሆኑ መረጋገጡንም ተናግረዋል። ይህንኑ በተመለከተም በግንቦት ወር ለዩኒቨርሲቲው ከፍተኛ አመራሮች ፊርማ ተሰብስቦ የገባላቸው ቢሆንም ምላሽ ስላልተሰጠበት በድጋሜ በሐምሌ ወር 2016 ዓመተ ምህረት ፊርማ ተሰብስቦ የገባ መሆኑን በመግለጽ 238 የሚጠጉ የዩኒቨርሲቲው ሰራተኞች የፈረሙበትን ሰነድ ለአሻም አጋርተዋል። ሐምሌ ላይ ባሰባሰቡት ፊርማም ችግሮቹ በ72 ሰዓት እንዲፈቱ በሚል ጥያቄ አቅርበው የነበረ ቢሆንም እስካሁን ጥያቄው ባለመመለሱ ካለፈው ቅዳሜ ሐምሌ 27 ቀን 2016 ዓመተ ምህረት ጀምሮ የስራ ማቆም አድማ መምታታቸውን አስታውቀዋል። የፋይናንስ ሪፎርሙ አለመደረጉ ምን አይነት ጉዳት አድርሷል በሚል ከአሻም በኩል ለቀረበላቸው ጥያቄም በተለይ በተማሪዎች የትምህርት ሂደት ላይ እጅግ ብዙ ጉዳቶችን አድርሷል በማለት በዝርዝር አስረድተዋል።
ብዙ ነገሮች ዩኒቨርሲቲውን ያለ ፋይናንስ ስራ የለም ማለት ይቻላል። ብዙ ዩኒቨርሲቲ academic institution ከመሆኑ አንጻር just ተማሪዎቹ ማስተማር ብቻ አይደለም። በዩኒቨርሲቲ ውስጥ አሁን ለምሳሌ ጋምቤላ ዩኒቨርሲቲ ላቦራቶሪ የለም። ሙሉ በሙሉ ላቦራቶሪ ስለሌለ የግድ ተማሪዎች መማር ስላለባቸው ወደ ጅማ ዩኒቨርሲቲ፣ ወደ መቱ ዩኒቨርሲቲ፣ ወደ ሌሎች ዩኒቨርሲቲ አዋሳ በመላክ እና ትምህርታቸው በአግባቡ መማር ስላለባቸው ቆይተነዋል። እንደዚህ እያደረገን ነገር ግን በፋይናንስ በኩል ያለው ክፍተት ይህንን ወደ ተግባር እንዳይሆን ሲያደርግ ተማሪዎቹን መውሰድ ያለባቸው ኮርሶች ቀርቶ ቀጣይ ዓመት በተመሳሳይ እንዲህ እያደረገ ከዛ የኮርስ መ drop ያው እና ቀጣይ ዓመት እንዲማሩ በሚል ነው። ይህንን ደግሞ ለተማሪ በጣም ከፍተኛ ችግር ያመጣል።
ባንክ በመምህራን ላይ ያለውን ጫናም በዝርዝር ገልጸዋል።
ዩኒቨርሲቲ መምህራን ከልባቸው የሚያስተምሩ፣ ያው ጋምቤላ ዩኒቨርሲቲ እንደምናውቀው በረሃ ሀገር ነው እና ፀሐይ ጠዋት ከሰዓት ላብ በላብ ኮርሱን በአግባቡን እያስተማሩ እና ሲሆን በ weekend በኩል ምንም አይነት ክፍያዎቻቸው ሳያገኙ ቀርቶ ይህንን demotivate የሚሆንበት ሁኔታ አለና plus ደግሞ ከሚጠበቅባቸው ጫና በላይ ሲሆን መምህሩን አሁን normally መምህር ያው የተወሰነ credit hour እንዲይዝ ይመከራል። ከዚህ በላይ ሲሆን ትርፍ credit hour እንዲከፈልላቸው ይደረጋል።
በዚህ ምክንያት የመመረቂያ ጊዜ የተጓተተባቸው ተማሪዎች ይኖሩ ይሆን ወይ በሚል ከአሻም በኩል ለቀረበላቸው ጥያቄም በተለይም የሁለተኛ ዲግሪ መርሃ ግብር ተማሪዎች ከ4ና ከ5 ዓመት በላይ ያልተመረቁ እንዳሉም ገልጸዋል። ይሁን እንጂ የመምህራን ደሞዝ እስካሁን ድረስ እንዳልተቋረጠም ተናግረዋል። ይህንን ጉዳይ በተመለከተ ከትምህርት ሚኒስቴር ከተወከሉ ከፍተኛ አመራር ጋር በትናንትናው ዕለት መወያየታቸውን የገለጹት ባንክ ሚኒስቴሩ በእርግጥም ጥያቄው ተገቢነት ያለው ነው በማለት እንዳመነበትና በተቻለው ፍጥነት ቦርድ ተቋቁሞ ቦታው ድረስ በመሄድ መፍትሄ እንደሚፈልግ እንደገለጸላቸውም ለአሻም አስረድተዋል።
አምነስቲ ኢንተርናሽናል ጠቅላይ ሚኒስትር አብይ አህመድ የሰብአዊ መብት ጥሰቶችን በተመለከተ የሰጡትን አስተያየት በብርቱ ተቸ። የአማራ ክልል በትጥቅ የታገዘ ግጭት ከተቀሰቀሰበት ጊዜ ጀምሮ በአፍሪካና በዓለም አቀፍ የሰብአዊ መብት ተቋማት ትርጉም ያለው እርምጃ አለመወሰዱን የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ተናግረዋል። በሌላ በኩል የአማራ ክልል ምክር ቤት መደበኛ ጉባኤውን ባካሄደበት ወቅት ክልሉን ወደ ነበረበት መደበኛ ሁኔታ መመለስ መቻሉን ርዕሰ መስተዳደሩ አረጋ ከበደ መናገራቸው ይታወሳል። ኃይለ ገብርኤል ታደሰ።
በአማራ ክልል እየተካሄደ ከሚገኘው የትጥቅ ግጭት ከተጀመረበት ጊዜ ጀምሮ አምነስቲ ኢንተርናሽናል በመንግስት የጸጥታ ኃይሎችና በአካባቢው በታጠቁ የፋኖ ሚኒሻዎች መካከል እየተካሄደ ያለውን የትጥቅ ግጭት ተከትሎ ከፍተኛ የሰብአዊ መብት ረገጣ ስለመኖሩ በሪፖርቶቹ ሲገልጽ ቆይቷል። አምነስቲ በሪፖርቶቹ በክልሉ በተለይም በፍኖተ ሰላም፣ ባህር ዳርና ሸዋሮቢት የጅምላ ግድያ መፈጸሙንና የሰው ሕይወት መጥፋቱን ተደጋጋሚ የአየር ጥቃቶችንም ጠቅሷል። በተጨማሪም በጥር 20 ቀን 2016 ዓ.ም ከፋኖ ታጣቂዎች ጋር ጦርነት ከጀመረ በኋላ በአማራ ክልል መራዊ ከተማ የመንግስት ታጣቂዎች በሰላማዊ ሰዎች ላይ የፈጸሙት ግድያ የጦር ወንጀል መሆኑን አምነስቲ ኢንተርናሽናል ማስታወቁ ይታወሳል። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ቲጌሬ ቻጉታ ሐምሌ 30 ቀን 2016 ዓ.ም ባደረጉት ገለጻ ከአንድ ዓመት በፊት የአማራ ክልል የትጥቅ ግጭት ከተቀሰቀሰበት ጊዜ ጀምሮ በአፍሪካና በዓለም አቀፍ የሰብአዊ መብት ተቋማት ትርጉም ያለው እርምጃ አለመወሰዱን ተናግረዋል። በሚሊዮን የሚቆጠሩ ኢትዮጵያውያን በግጭት ሕይወታቸው እየተቀጠፈ ፍትህ እየተነፈገ ነው። በአማራ ክልል ከአንድ ዓመት በፊት የትጥቅ ግጭት ከጀመረ ወዲህ የሰብአዊ መብት ረገጣው ያልተቋረጠ፣ ተጠያቂነት ላይም ምንም ለውጥ አላመጣም። ከ3 ዓመት ተኩል በፊት በትግራይ ክልል የተፈጸመው ግፍና በኦሮሚያ ውስጥ በቀጠለው የተራዘመ የትጥቅ ግጭት ወቅት የተፈጸሙ ግፍና በደል በአብዛኛው መፍትሄ ማግኘት አልተቻለም ብለዋል። የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ቲጌሬ ቻጉታ ሲቀጥሉ በዋነኛነት የሽግግር የፍትህ ዘዴዎች በሚባሉት ለፍትህ ቁርጠኞች ነን ቢሉም የኢትዮጵያ ባለስልጣናት እነዚህን ጥሰቶች ማስቆም አልቻሉም። ጠቅላይ ሚኒስትር አብይ አህመድ ሰራዊታቸው እልቂትን እንደማይፈጽም በመግለጽ በቅርቡ በፓርላማ ቀርበው ያደረጉት ንግግር መንግስት ያለፉትንና የአሁን ወንጀሎችን መካዱን ያሳያል ይላሉ። ጠቅላይ ሚኒስትሩ በወቅቱ ያስተላለፉት መልእክት ተከታዩ ነበር።
በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም። Any ስህተት ደግሞ በተፈጸመበት ኃላፊነት ወስደን እናርማለን። እንዴት አድርገን ህዝባችን እንገላለን? ከህዝባችን ማንስ ይገላል?
በተጨማሪም የአፍሪካና የዓለም አቀፍ የሰብአዊ መብት ተቋማት የተቋቋሙት በዓለም አቀፍ ሕግ የሚፈጸሙ ግዙፍ የሰብአዊ መብት ጥሰቶችንና ወንጀሎችን ለመከላከልና ምላሽ ለመስጠት እንዲሁም ለእንደዚህ አይነት ወንጀሎች ተጠያቂዎችን ተጠያቂ መሆናቸውን ለማረጋገጥ ነው። በፍትህና በተጠያቂነት ላይ የሚፈጸሙ ጥቃቶችን ጨምሮ ኢትዮጵያ ውስጥ ያሉትን እነዚህን ግዴታዎች አለመወጣት ወንጀለኞች ለዓለም አቀፍ ወንጀሎች ከፍትህ እንደሚያመልጡ አደገኛና ዓለም አቀፍ ምሳሌ ነው ሲሉ ይገልጻሉ። በመጨረሻም የአፍሪካና ዓለም አቀፍ የሰብአዊ መብት ተሟጋች አካላት በአማራ ክልል ሁኔታ ላይ የህዝብና የግል ግንኙነቶችን መፍጠርን ጨምሮ ኢትዮጵያ ወደ አጀንዳቸው እንዲመልሱ ጠይቀዋል። የተባበሩት መንግስታት ድርጅት አባል ሀገራት የሰብአዊ መብቶች ምክር ቤት በኢትዮጵያ ያለውን ሁኔታ ማጣራትና ወደ ነበረበት መመለስ አለባቸው። እንዲሁም የሚመለከታቸው የተባበሩት መንግስታትና የአፍሪካ የሰብአዊ መብት ኮሚሽን በተለያዩ ስልቶች በአማራ ክልል ተፈጽመዋል የተባሉ ወንጀሎችን ለማጣራት አስቸኳይ እርምጃ መውሰድ አለባቸው ብለዋል። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ቲጌሬ ቻጉታ ክልሉ የሚገኝበትን ሁኔታ በተመለከተ ይህንን ቢሉም እንኳን የአማራ ክልል ምክር ቤት ስምንተኛ መደበኛ ጉባኤውን ባካሄደበት ወቅት የአማራ ክልል ርዕሰ መስተዳድር አረጋ ከበደ የ2016 ዓ.ም የ11 ወራት የእቅድ አፈጻጸም ሪፖርት ባቀረቡበት ወቅት ክልሉ አጋጥሞት ከነበረው የመፍረስ አደጋ ሙሉ ለሙሉ መታደግ መቻሉን ጠቅሰው ተበትኖ የነበረውን ካቢኔና የጸጥታ አካላትን ማደራጀትና ወደ ስራ መግባት መቻላቸውን መናገራቸው ይታወሳል።
ባሳለፍነው በጀት ዓመት የክልላችን ሕዝብ አስከፊ የጸጥታ ችግር አጋጥሞት ከርሟል። በመሆኑም የክልላችን መንግስት ገጥሞት የነበረውን የመፍረስ አደጋ ሙሉ በሙሉ እንዲከሽፍ ተደርጓል። በአጠቃላይ የክልሉ መንግስት የማፍረስ የጠላት እሳቤ ተቀልብሷል። በሂደቱ ተበትኖ የነበረ የመንግስት መዋቅር ተሰብስቧል። ይህ ኃይል እንደገና ራሱን አደራጅቶ ስራውን ሲያከናውን ቆይቷል። በጠላት የተሳሳተ ፕሮፓጋንዳ ተዳግሮ እና ተበትኖ የነበረው የክልላችን የጸጥታ መዋቅር እንደገና ራሱን አድሶና አደራጅቶ ወደ ስራ ገብቷል።
ከተቀሰቀሰ አንድ ዓመት የተሻገረው የመንግስት ጸጥታ ኃይሎችና የፋኖ ታጣቂዎች በትጥቅ የታገዘ ግጭት አንደኛ ዓመቱን ቢሻገርም እስከ ዛሬ ድረስ ሁነኛ ሰላማዊ እልባት አልተገኘለትም። ይሁንና ጠቅላይ ሚኒስትር አብይ ባለፈው ሳምንት ባስተላለፉት መልእክት መንግስታቸው ከአንዳንድ የፋኖ ኃይሎች፣ በእርሳቸው አገላለጽ በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር እያደረጉ መሆኑን መግለጻቸው ይታወሳል።
ሂዩማን ራይትስ ዎች ከበቴ ኡርጌሳ ጋር ግንኙነት አላቸው በሚል የታሰሩ ሰዎች የት እንደሚገኙ እንደማይታወቅ ገለጸ። ዓለም አቀፉ ሰብአዊ መብቶች ተከራካሪ ድርጅት ሂዩማን ራይትስ ዎች በዛሬው ዕለት ከበቴ ኡርጌሳ ጋር ግንኙነት አላቸው ተብለው የታሰሩ ግለሰቦችን በተመለከተ መግለጫ አውጥቷል። አሻም ጉዳዩ ይመለከታቸዋል ያለቻቸውን መንግስታዊ ተቋማት ለማነጋገር ተደጋጋሚ ሙከራዎችን አድርጋለች። ሚስጥረ ስላሴ ታምራት።
ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂውማን ራይትስ ዎች በዛሬው ዕለት ባወጣው መግለጫ ወንድማቸውን ጨምሮ ከበቴ ኡርጌሳ ጋር ግንኙነት አላቸው የተባሉ ወደ 11 የሚጠጉ ግለሰቦች በመንግስት የጸጥታ ኃይሎች በቁጥጥር ስር መዋላቸውን ገልጿል። የመንግስት ባለስልጣናት እነዚህን ያለ ክስ የታሰሩ ግለሰቦች ያለምንም ቅድመ ሁኔታ ከእስር ሊፈቷቸውና የበቴን ግድያ በተመለከተም ዓለም አቀፍ ተቋማት ምርመራውን እንዲያግዙ ሊፈቅዱ እንደሚገባም አሳስቧል። በቴ ኡርጌሳ በወርሃ ሚያዝያ የመጀመሪያው ዕለት በትውልድ ከተማቸው መቂ ከተገደሉ በኋላ የአካባቢው ፖሊስ 13 ተጠርጣሪዎችን በቁጥጥር ስር አውያለሁ ያለ ሲሆን ከእነዚህም መካከል የበቴ ታናሽ ወንድም ሚሎ ኤባዋኔ የተባሉ የቅርብ ጓደኛ፣ በቴ ከመገደሉ አስቀድሞ ያረፉበት የእንግዳ ማረፊያ ባለቤት ይገኙበታል። ከእነርሱ ውስጥም አብዛኞቹ እስካሁን ድረስ በእስር ላይ ይገኛሉ። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቴሺያ ባደር ይህንን የበቴን የቅርብ ሰዎች ያለ ክስ እስር መንግስት እውነቱን ይፋ ከማውጣት ይልቅ መሸፋፈን እንደሚፈልግ ያሳየ ድርጊት ነው ሲሉ ተደምጠዋል። ላቲሺያ አክለውም ባለስልጣናቱ ከህግ አግባብ ውጭ ያሰሯቸውን ግለሰቦች ሊፈቱና ዓለም አቀፍ ተቋማት ምርመራውን እንዲያግዙ ሊፈቅዱ ይገባል ሲሉም ተደምጠዋል። ግድያው ይፋ በተደረገ ወቅት የአካባቢው ነዋሪዎች እንዲሁም ከግድያው በኋላ የበቴን አስክሬን ከጅብ ሲከላከሉ ያደሩ የዓይን እማኞች ግድያውን የፈጸሙት ሲቪል የለበሱ ባለስልጣንን ያጀቡና የጸጥታ ኃይሎችን የደንብ ልብስ የለበሱ አካላት እንደነበሩ መግለጻቸውን አሻም መዘገቧ አይዘነጋም።
የኦሮሚያ ክልል ፖሊስ ኮሚሽንም ሚያዝያ 10 ቀን 2016 ዓ.ም በቴ ኡርጌሳን የገደሉት የመንግስት አካላት ናቸው በሚል እየተሰራጨ ያለው ፕሮፓጋንዳ ፈጽሞ ሐሰት ነው ሲል አስተባብሎ ነበር። በዚያ ዕለትም ከቀብሩ በኋላ ሚሎ የተባሉት የበቴ ኡርጌሳ ወንድም በቁጥጥር ስር ውለዋል። ኤባና ሚሎ በመቂ ፖሊስ ጣቢያ መታሰራቸው ቢገለጽም ነገር ግን ሌሎቹ ታሳሪዎች የታሰሩበት ቦታ ግልጽ አለመደረጉ ታሳሪዎቹ ላልተገባ እንግልትና ኢሰብአዊ አያያዝ ሊዳረጋቸው ይችላል የሚል ስጋት እንዳለው ሂውማን ራይትስ ዎች አስነብቧል። ሂውማን ራይትስ ዎች መግለጫውን ሲያጠቃልልም የኢትዮጵያ ባለስልጣናት የተጽዕኖ ፈጣሪ ግለሰቦችን ግድያ እንዲሁም የሰብአዊ መብቶች ጥሰቶችን እያለባበሰ ማለፍን የሰርክ ተግባሩ አድርጎታል። ብዙ የተቃዋሚ ፓርቲ አመራሮች ግድያዎችን በተመለከተ ዓለም አቀፍና ገለልተኛ ምርመራ እንዲካሄድ ሊፈቅድ ይገባል ሲል የአፍሪካ ምክትል ዳይሬክተሩ ላቲሺያ ባደር በኩል አስታውቋል። ይህንን ከበቴ ኡርጌሳ ጋር ግንኙነት ያላቸውን ሰዎች እስር በተመለከተ ማጣራት ለማድረግ አሻም ወደ ፌዴራል ፖሊስ የህዝብ ግንኙነት ኃላፊ ጄይላን አብዲ፣ የኦሮሚያ ክልል ፖሊስ ኮሚሽነር አበበ ገረሱ እንዲሁም ወደ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተጠባባቂ ኮሚሽነር ራኬብ መለሰ የስልክ ጥሪዎችን አድርጋለች። የፌዴራል ፖሊስ የህዝብ ግንኙነት ኃላፊ ጄይላን አብዲ፣ የኦሮሚያ ክልል ፖሊስ ኮሚሽነር አበበ ገረሱ አሻም ያደረገችላቸውን ተደጋጋሚ የስልክ ጥሪ ባለመመለሳቸውና የጽሁፍ መልእክቶችንም እንዲሁ ባለመመለሳቸው ምላሻቸውን በዘገባው ማካተት አልተቻለም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተጠባባቂ ኮሚሽነር ራኬብ መለሰ በበኩላቸው ጉዳዩን በዝርዝር ከተረዱ በኋላ በጉዳዩ እርሳቸው የሚያውቁት አዲስ ነገር ከኮሚሽኑ በኩል እንደሌለ በመግለጽ ተጨማሪ ማጣራቶችን በማድረግ ምላሽ እንደሚሰጡ ተናግረዋል። የተጠቀሱት አካላት ምላሽ በሰጡበት አፍታ አሻም ታስተናግዳለች።
በደቡብ ኢትዮጵያ ክልል ወላይታ ዞን በተከሰተ የመሬት ናዳ አደጋ ከሞቱት ሰዎች መካከል 11ዱ የሁለት ቤተሰብ አባላት መሆናቸውን ዞኑ ለአሻም ተናገረ። ነዋሪዎች በበኩላቸው አደጋውን ተከትሎ በስፍራው የሚገኙ ሌሎች ከ500 በላይ ሰዎች ከአካባቢው ተወስደው በቤተ ክርስቲያን፣ በቀበሌ፣ በትምህርት ቤቶችና ሌሎች ቦታዎች ላይ ተጠልለው እንደሚገኙ ተናግረዋል። ተጨማሪ አለን። በትላንትናው ዕለት በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ በተከሰተ የመሬት ናዳ የ11 ሰዎች ሕይወት ማለፉ ተገለጸ። ስማቸውን ከመግለጽ የተቆጠቡት አንድ አስተያየት ሰጭና በአካባቢው የሚንቀሳቀሰው የወላይታ ዲሞክራሲያዊ ግንባር ፓርቲ ስራ አስፈጻሚ አባል እንደሆኑ የነገሩን ዮሐንስ ቶማስ ናዳው የተከሰተው ቀን ላይ በመሆኑ ተጎጂዎች ቁጥራቸው እንዲቀንስ አድርጓል ብለዋል።
ትናንት በሐምሌ 29 ቀን ከቀኑ 5 ሰዓት አካባቢ ነው ድርጊቱ የተፈጸመው። አምስት የሚሆኑ ቤተሰቦች ናቸው የተወሰዱት። አምስት የሆኑ ቤተሰቦች ሲወስዱ እዛው አካባቢ ካሉ ወደ 11 የሚሆኑ ሰዎች ከዛ አሁን ተወስደዋል፣ ጠፍተዋል። ከዛ ቤተሰብ ጋር በጎርፍ ተወስደዋል። ከዛ ወደ አምስት የሚሆን አስከሬን ተገኝቶ ነበረ እና አሁንም ፍለጋው ቀጥሏል። ቤት እንስሳት እንግዲህ በውል ለማወቅ የማይቻል ቤት እንስሳ አብሮ ከቤቱ ጋር ተጠርጎ ተወስዷል።
እሺ፣ አጋጣሚ ያው ከአራቱ ቤቱ ከብት የወሰደበት አለ፣ ሰው የሞተበት ሁለት ቦታ ላይ ነው። ቤቱ አራት ነው። አዎ፣ አጋጣሚ ከትላንት ባለፈውም አንድ ቤት ተወስዶ ነበረ። ያው አንድ ቤት ትላንትና አይደለም እሱ ሰው የሞተበት መጀመሪያ ጊዜ እሱ አንድ ህፃን ልጅ ሞታለች፣ 11 አመት ልጅ። ያው የትላንትናው 11 ሰው ነው የሞተው።
በትላንትናው ዕለት ከደረሰው አደጋ አስቀድሞ በዞኑ ሌላ ተመሳሳይ አደጋ ደርሶ እንደነበርና በዚህም ሕይወታቸው ያለፈ መኖራቸውን የሚገልጹት ነዋሪዎቹ የሟቾቹ ቁጥር ሊጨምር እንደሚችል አንስተው ከሞቱት በተጨማሪ ለአደጋው ተጋላጭ የሆኑ በርካታ ቁጥር ያላቸው ሰዎች ወደ ሌሎች ቦታዎች መወሰዳቸውን ተናግረዋል።
ሌላው ወደ አሁን ከዛ አካባቢ ከተወሰደው አካባቢ 11 ሰው ያው ጠፍቷል። እንግዲህ 12 አስክሬኑ እንትን ሲል ሊጨመርም ይችላል። ገና ፍለጋው ቀጥሏል። 11 ላይ ሊጨመር እስከ 13ም ስጋት አለ። ከዛም ሊጨምር ይችላል። ወደ 560 የሚሆኑ የአካባቢ ነዋሪዎች መጠለያ አጥቶ ከስጋት ቀጠናው ወጥቶ በሜዳና በሰው ቤት ውስጥ ተጠልሎ ነው ያሉት።
ተነስቶ አጋጣሚ ሃይማኖት ተቋማት ቀበሌ ላይ ገመማ አለ፣ ገበሬዎች መሰልጠኛ ማዕከል አለ። ሌላ ደግሞ ትምህርት ቤት አለ ኡምቡሎ የሚባል፣ በዛ ትምህርት ቤት ላይ፣ ሌላ ደግሞ ሃይማኖት ተቋማት ላይ፣ ቀበሌ ገነማ ቤት ላይ ወጥቶ ዘመድ አዝማድ ጋር የገባም አለ። በዚህ ተቋማት ላይ ያሉትም አሉ።
ጉዳቱ በሰዎች ላይ ተጨማሪ ጉዳት እንዳያደርስ ተሰግቶ ስለነበር ቁፋሮ የተጀመረው በዛሬው ዕለት ነው ያሉት ነዋሪዎቹ በዚህም እስካሁን የአምስት ሰዎች አስክሬን መገኘቱን ተናግረው ከሟቾቹ መካከል የቤተሰብ አባላት መሆናቸውንም ይገልጻሉ።
ቤቱ በአራት ሆኖ ሰው የሞተበት ቤት ሁለት ቤት ነው።
ግን አጠቃላይ ቤት ንብረት የተወሰደበት አራት ቤት ሆኖ የሞተበት ሁለት ቤት ነው። ከሁለት ቤት 10 ሰው ሞቶ አንድዬ ደግሞ ከሌላ ቦታ ሄዳ ነው የተወሰደችው። ከአንድ ቤት ስድስት ሰው፣ ከአንድ ቤት አራት ሰው ነው። አስክሬን ወደ አምስት አስክሬን ተገኝቷል። ሌላው ያው ቁፋሮ ላይ ነው፣ ህዝቡ እየቆፈረ ነው ያለው። ከሁለት ቤተሰብ ነው።
በሰዎች ሕይወት ላይ ከደረሰው ጉዳት በተጨማሪ እንስሳትን መጎዳታቸውን ያነሱት አስተያየት ሰጪዎቹ ምን ያህል ቁጥር እንዳላቸው ግን እስካሁን የታወቀ ነገር የለም ብለዋል። አክለውም አካባቢው በተደጋጋሚ የስጋት ቀጠና መሆኑ ይታወቃል። ከዚህ በፊትም መሰል አደጋዎች ተከስተዋል። ሆኖም የቅድመ መከላከል ስራ በአግባቡ አልተሰራም ሲሉ ለአሻም ተናግረዋል።
እስከ ሰዓት አካባቢ ወደ 12 11 ሰዓት አካባቢ እንደደረሱ ነው ለመጠየቅ ብሎ ዞን አስተባባሪዎች ሄደዋል። ወረዳ አካባቢም ያሉ ሰዎች እዛው አካባቢ ናቸው። ህዝቡን እያስተባበሩ ናቸው። ግን እስካሁን ቅድመ ማስጠንቀቂያ ስራ ባለመሰራቱ አደጋው የከፋ እንደሆነ አድርጓል። ይሄ ብቻ አይደለም። በአካባቢም ደግሞ የተወሰኑ ስጋት ተብሎ የተለዩ ቀጠናዎች አሉ። ለምሳሌ አሁን እነ ቦላ ሴሬ አይነት ቀጠና በጨውካሬና በዛው ወረዳ ውስጥ አካባቢ አሁን ስጋት ቀጠና ተብሎ ሰዎች እየሰጉ ያሉበት ቦላ ሴሬ ቀጠና አካባቢ ጨውካሬ ቀበሌ ውስጥ ነው እሱ። አልቶ ቀጠና አካባቢ፣ ቡዘኔ ቀጠና አካባቢ፣ በኦሌ ቀጠና አካባቢ፣ ሳይኔ ቀጠና አካባቢ፣ ዱበዛ ቀጠና አካባቢ የተለዩ ቀጠናዎች አሉ። እነዚህ አሁን በጣም ስጋት ውስጥ ያሉ ሰዎች ናቸው። ዝናቡ የሚቀጥል ከሆነ እነዚህ አካባቢም የሚያሰጉበት ሁኔታ አለ።
ድጋፍ ያው ለጊዜው አልተደረገም። ያው ከአካባቢ ሰው እንዲወጣ ተደርጓል። አጋጣሚ መንገዱ አስቸጋሪ ስለሆነ አሁን ትላንትና ዞን አስተዳዳሪም መጥቶ ነበረ። ሌሎች አመራሮችም ከዞንም መጥተዋል። የወረዳ አስተዳደር ሌሎች አመራሮችም ያው አካባቢ ላይ አድሮ ነበሩ። አሁንም እዛ ላይ ናቸው፣ እየሰሩ ናቸው፣ እያስቆፈሩ ናቸው።
አካባቢው ተራራማ ነው ያሉት ነዋሪዎቹ የዞኑ ኃላፊዎች ስጋት አለባቸው ተብለው ከተለዩ ስፍራዎች ሰዎችን ወደ ሌሎች አካባቢዎች እያዘዋወሩ እንደሆነም ተናግሯል። በጉዳቱ ላይ የዞኑን የሕዝብ ግንኙነት ኃላፊ መስፍን ቶማስን ያነጋገረችው አሻም ጉዳት መድረሱንና የሟቾች ቁጥርም አስቀድሞ በደረሰው አደጋ ከሞቱት ሁለት ሰዎች ጋር ተዳምሮ 13 የሚሆኑ ሰዎች መሞታቸውን አረጋግጠዋል።
ያው በወላይታ ዞን 13 የሰው ህይወት ማለፉን እና ድንገተኛና አደገኛው በአንድ ቀን 11 ህይወት የጠፋው በካዎ ኮይሻ ጤፋ ቀበሌ።
ኃላፊው አክለው ማስተዳደሩ ተጎጂዎችን የማደራጀት ስራ እየሰራ መሆኑን ገልጸው የተፈናቃዮቹ ቁጥር እንደተገለጸው ሳይሆን 300 አካባቢ መሆኑን አብራርተዋል።
ወደ 305 ቤተሰብ መፈናቀሉንና እሱ ቁጥር ሊጨምር እንደሚችል፣ በአባወራ ከ57 ያላነሱ አባወራዎች ላይ ጉዳት መድረሱን እና እነዚህን ለማቋቋም አስፈላጊ ስራዎች እየተሰሩ መገኘታቸውን፣ የአልባሳት፣ የቁሳቁስ፣ የምግብ ነክ ድጋፎች፣ የተጎዱ ቤተሰቦችን ከሳይቱ በማሸሽ ሌላ ቦታ ላይ ጊዜያዊ ማቆያ ቦታ ተዘጋጅቶ በየትምህርት ቤቶች፣ በሃይማኖት ተቋማት፣ በአርሶ አደር ማሰልጠኛ ቦታዎች ማቆያ ቦታ ላይ ሰው ተከማችቶ እንደሚገኝ ነው።
በተመሳሳይ ከዚህ ቀደም በደቡብ ኢትዮጵያ ክልል የመቶዎችን ሕይወት የቀጠፈበትን የጎፋውን የመሬት መደርመስ ጨምሮ በደቡባዊ የኢትዮጵያ ክፍል መሰል አደጋዎች በተደጋጋሚ መከሰታቸውን ቀጥለዋል። በአማራ ክልል ደቡብ ጎንደር ዞን 9 ቀበሌዎች ሙሉ በሙሉ በጎርፍ ቢዋጡም የነፍስ አድን ስራ ግን እየተከናወነ አለመሆኑን አሻም ያነጋገረቻቸው ነዋሪዎች ገለጹ። የዞኑ አደጋ መከላከልና ምግብ ዋስትና መምሪያ ጽሕፈት ቤት ችግሩ ከአቅሜ በላይ ነው ብሏል። ህሊና ተክሌ።
በደቡብ ጎንደር ዞን በጣና ሐይቅ አዋሳኝ ወረዳዎች ውስጥ በድምሩ 23 ቀበሌዎች ሙሉ በሙሉና በከፊል ክረምቱን ተከትሎ ሊከሰት በሚችል ጎርፍ ሊጠቁ እንደሚችሉ የብሔራዊ ሜትሮሎጂ ኢንስቲትዩት ቅድመ ማስጠንቀቂያን መነሻ በማድረግ የዞኑ አደጋ መከላከልና ምግብ ዋስትና መምሪያ ጽሕፈት ቤትን አነጋግራ አሻም ዘገባ መስራቷ ይታወሳል። በዚህም በዞኑ የጣና ሐይቅ አዋሳኝ በሆኑ በፎገራ፣ ደራ፣ ሊቦ ከምከም ወረዳዎች በጣና ሐይቅና በረብ ግድብ ሙላት ምክንያት ከባድ ጎርፍ መከሰቱን ለአሻም አስተያየታቸውን የሰጡ ነዋሪዎች ገልጸዋል።
በጣም ከባድ ነው። አሁን ያለንበት ሁኔታ በጣም ከባድ ፈተና ላይ ነው ያለነ። በጣም ከአቅም በላይ ነው። እንግዲህ ብዙ ቤቶች ተውጠዋል። አንዳንድ ቤቶች ደግሞ ያው ወደ መኪና መስመር እንኳን ለመውጣት የምንወጣበት እንትን አቅም አጥተን ነው ያለነ።
በጣም አደጋ ላይ ነን ያለነ። ከሌሊቱ 6 ሰዓት ላይ ነው መጥቶ እንደተኛነ የተከሰተው ችግሩ። አፈነና በላይ በታች አፍኖ አሁን ያው ህፃናቶችን ይዤ ወዲያው ልክ በጉብሬ ልክ እየያዘኝ ወጣሁኝ። ለማውጣት ተቸግሮ ነው ያለ ሰው ዝም ብሎ እዚያው በቆጥ ላይ ነው ያለ።
ያው የጎርፉ ሁኔታ ትናንትና ጀምሮ እስከ ዛሬ በጣም ኃይለኛ ነው ደረጃ ላይ ያለ። ያው ሰብልም የለም፣ ቤቶችም አሁን ተውጠው ነው ያሉና ጠቅላላ በጣም ዛሬ ከፎገራ ወረዳና ከሊቦ ወረዳ የሚሸጋገረው መኪናም ቆሞ ነው ያለ። 24 ሰዓት እየሆነው ነው ከቆመ ማለት ነው።
አደጋውን አስመልክቶ ለአሻም ሁኔታውን ያስረዱት አንድ አርሶ አደር የጉመራ ወንዝ ሰባት ቦታ ተሰብሮ መውጣቱን ጠቅሰው ከ3 10 ዓመታት በኋላ የተከሰተ ከባድ ጎርፍ ነው ይላሉ።
በሙሉ 80 እኔ ለራሴ ገና ልጅ ሳለሁኝ በጣም እንደዚህ ተከስቶ የዚህ አይነት ነው ዛሬ መጣ። የወደመ ንብረት፣ የእንስሳት፣ የሰው ሕይወት ሁላ አጥፍቶ ነበር በሙሉ 80 ዓመተ ምህረት። ከዚያ ወዲህም አልፎ አልፎ በ2007ም ማለት በ97ም ተከስቶ ነበር። ግን በጣም እንደ ዛሬው ሆኖ ሞልቶ የነበረው በ1980 ዓመተ ምህረት ነው።
ነዋሪዎቹ ዝናቡ በዚሁ ከቀጠለ ለሕይወታችን ያሰጋናል፣ እስካሁንም ምንም አይነት የነፍስ አድን ስራ አልተጀመረም ሲሉ የድረሱልን ጥሪ አቅርበዋል።
ይኸው እንዳለ እየቀጠለ የሚያሳይ ነገር አለ። ለቀጣይም ቢሆን ምናልባት የሰው ሕይወት አደጋ ከመድረሱ በፊት እንደ መንግስትም በክልል ደረጃም ያሉ በዞን ደረጃም ያሉ ዘርፈ ብዙ የሆኑ የአደጋ መከላከልና የህዝብ ተደራሽ የሆኑ ሰዎች ያው የጀልባ እንቅስቃሴና የህይወት አድን ድጋፎችን እንዲያደርግልን።
ለወገን ደራሽ ወገን ነውና ይሄንን እንግዲህ ሰው የሆነ ሰው እንግዲህ ሰው በውሃ ባላሰበው ነገር በጎርፍ ተጠቅልቆ ሞት ከሚከሰተው ይሄንን ለማዳን ጥሪ እናቀርባለሁ። በዚያው ከቀጠለ የሰው ህይወት ሁላ ያሰጋል። እዚያው ያለ ካልወጣ እና ዝናቡ በዚያው ከቀጠለ የሰው ህይወት እንኳን የእንስሳት ቀርቶ የሰው ህይወትም አስቸጋሪ ነው የሚሆነው።
የደቡብ ጎንደር ዞን አደጋ መከላከል ምግብ ዋስትና መምሪያ ጽሕፈት ቤት ኃላፊ በላይ አስራደ በበኩላቸው በዞኑ ይህ ዘገባ እስከተጠናቀረበት ሐምሌ 30 ቀን 2016 ዓ.ም ድረስ 9 ቀበሌዎች ሙሉ በሙሉ በጎርፍ መዋጣቸውን አረጋግጠዋል። ኃላፊው አክለውም ከ39 ሺህ ሄክታር መሬት በላይ የሚሆን የሩዝ ምርት ወድሟል ብለዋል።
በ9 ቀበሌዎች ላይ ጉዳቱ ደርሷል። በርካታ የሰብል አይነቶች ጉዳት ደርሷል። ወደ 38,019 ሄክታር የሚሆን ሩዝ ወድሟል።
በተጨማሪም የጤናን ጨምሮ አምስት ተቋማት በጎርፉ መዋጣቸውን በላይ አስራደ ገልጸዋል። በአጠቃላይ በአሁኑ ወቅት በከፍተኛ ደረጃ ለአደጋ የተጋለጡ ከ7,000 በላይ አባወራዎች መኖራቸው የሚገልጹት ኃላፊው ይህን ወቅት ለማለፍ ለአደጋ የተጋለጡ ሰዎች ከስፍራው በማንሳት በጊዜያዊ መጠለያ ቦታዎች ማስፈር እንደሚገባ ተናግረዋል። እስካሁን ለምን ነዋሪዎቹ ከአካባቢው አልተነሱም ስትል አሻም ላነሳችላቸው ጥያቄ ኃላፊው ምላሽ ያሉትን ሰጥተዋል።
እዛ አካባቢ የምንመክረው ሰዎቹ ወጥተው ወደ ደረቅ ቦታ መቀመጥ አለባቸው ነው የምንል። ይህን ለማድረግ ግን ሁለት ችግሮች አጋጥመውናል። አንደኛው እዚያ አካባቢ የጸጥታ ችግሩ አጋጥሞናል። ተንቀሳቅሰን እኛ ለመስራት እኛም ቀይ መስቀልም በጋራ ሆነን ለመስራት አልቻልንም። ሁለተኛ በእኛ በኩል ብቻ manage የሚደረግ አይደለም፣ የክልልና የፌዴራል እገዛ ያስፈልጋል።
አደጋው ከዞኑ አቅም በላይ መሆኑን እና የክልሉ እንዲሁም የፌዴራሉ መንግስት ጣልቃ በመግባት ጉዳቶች እንዳይባባሱ በተደጋጋሚ ዞኑ ጥሪ ማድረጉን የሚገልጹት ኃላፊው አሁንም በአደጋ ውስጥ ያሉ ሰዎች ከዚህ የከፋ ሁኔታ ውስጥ ሳይገቡ አስፈላጊ ነው ያሉትን እርምጃዎች እንዲወሰድ ጠይቀዋል።
አሁንም የክልሉ መንግስትና የፌዴራሉ መንግስት የዛ አካባቢ ያለውን ሰዎች አዋይቶ አውጥቶ ወደ መስፈሪያ ቦታ ካልተደረገ ሰዎቹ ችግር ውስጥ እንዳሉ አሁንም ድረሱልን እያሉ ነው ያሉ።
አሻም ለአማራ ክልል አደጋ መከላከልና ምግብ ዋስትና እንዲሁም ለፌዴራሉ አደጋ መከላከልና ስጋት አመራር ኮሚሽን ተደጋጋሚ የስልክ ጥሪ እንዲሁም የጽሁፍ መልእክት ብትልክም ምላሽ ማግኘት ባለመቻሏ በዘገባው ማካተት አልተቻለም። አሻም ምላሽ በሰጡ አፍታ ታስተናግዳለች። አሻም ለጎርፉ መከሰት አስተዋጽኦ አድርጓል የተባለው የረብ ግድብን በተመለከተ የውሃና ኢነርጂ ሚኒስትርን በቀጣይ አነጋግራ ዘገባ ለማጠናቀር ትሞክራለች።
ኢህአፓ የማክሮ ኢኮኖሚ ማሻሻያው የሕዝቡን ኑሮ በማቃወስ ሀገሪቷን ለከፋ ትርምስ ሊዳረግ ይችላል ሲል አስጠነቀቀም። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ይህንን ያለው ዛሬ በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ላይ ነው። ፓርቲው የውጭ ቀጥተኛ ኢንቨስትመንትን ይጎዳል ቢልም የገንዘብ ሚኒስተር ዴኤታ ኢዮብ ተካልኝ ግን የተቃረነ አስተያየት ሰጥተዋል። ኢየሩሳሌም አለሙ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በዛሬው ዕለት መንግስት ከሰሞኑ ይፋ ባደረገው የማክሮ ኢኮኖሚ ማሻሻያን አስመልክቶ ጋዜጣዊ መግለጫ ሰጥቷል። መግለጫውን በንባብ ያቀረቡት የፓርቲው ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት የኢትዮጵያ መንግስት የዓለም አቀፍ የገንዘብ ድርጅት የአይኤምኤፍን ጎጂ ሲሉ የጠሩትን ቅድመ ሁኔታዎች መቀበሉ የሕዝቡን ኑሮ እጅጉን ይጎዳል ሲሉም አስጠንቅቀዋል። ከዚህም ባለፈ የማክሮ ኢኮኖሚ ማሻሻያው የሚያመጣው ጥፋት ከፍተኛና የሕዝቡን ኑሮ ሁኔታ በማቃወስ ሀገሪቷን ለከፋ ትርምስ ሊዳርጋት ይችላል ሲሉም አሳስበዋል።
የዕዳ ጫና መጨመርን፣ የዜጎችን የመግዛት አቅም መንሳት የመሳሰሉ ጉልህ ጉዳቶችን ስለሚያስከትል የሚያመጣው ጥፋት ከፍተኛ ነው የሚሆነው። የህዝቡን የኑሮ ሁኔታ በማቃወስ ሀገራችንን ለከፋ ትርምስ ሊዳርግ ይችላል።
ባለፉት 5 ዓመታት ሀገሪቷ በብድር ያገኘችው ገንዘብ ጦር መሳሪያ ግዢ ላይ እየዋለ ነው የሚለው ፓርቲው፣ በማሻሻያው መንግስት የመረጠውን ህዝብ ሳያወያይ ወደ እንደዚህ አይነት ትግበራና ውሳኔ መድረሱ ተገቢ አይደለም ሲልም በብርቱ ተችቷል።
ህዝብ ማክበር ጥሩ ነው። የኢትዮጵያ ህዝብ የሰከነ ህዝብ ነው እንጂ እንደዚህ በቀላሉ ልንልቀው የምንችለው ህዝብ አይደለም። ሰክኖ ሀገሩን ቅድሚያ ሰጥቶ መራቡንም መጠማቱንም ችሎ ይቺ ሀገር ሰላም እንድትሆን ነው ዋጋ እየከፈለ ያለው። ስለዚህ ይህንን እንዲገነዘቡት ጥሪ እናስተላልፋለን።
መግለጫውን ያነበቡት የፓርቲው ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ሀገሪቷ በጦርነትና በእርስ በርስ ግጭት እየተናጠች ባለችበት ወቅት ህዝቡን በዕዳ ማከናነብ ተገቢ አይደለም ባይ ናቸው።
በደካማና ጦርነት እያደቀቀው ባለው ስራ አጥነት ከፍተኛ ደረጃ ላይ ባለበት፣ ሰርቶ ገቢ የሚያገኘውን እንኳን የኑሮ ውድነትና የምርት እጥረት ፈተና ላይ በጣለበት በኢትዮጵያ ኢኮኖሚ ላይ የሚያመጣው ጥፋት ከፍተኛ ነው የሚሆነው።
ኢህአፓ በአጠቃላይ መንግስት ከአበዳሪ ዓለም አቀፍ ተቋማት ጋር ተነጋግሮ የወሰነው የማክሮ ኢኮኖሚ ማሻሻያ መሬት ወርዶ ከተተገበረ ወደፊት ሊያስከትል ይችላል ያሏቸውን ጉዳዮች ዘርዝረዋል። ከዚህ ውስጥም አንዱ የብር የመግዛት አቅም መዳከም የኢንቨስተሮችን እምነት ሊያሳጣ ስለሚችል የካፒታል ወደ ውጭ መፍለስ ሊያስከትል ይችላል የሚል ስጋቱን አስቀምጧል። ፓርቲው ከዚሁ ጋር አያይዞ የገለጸው የውጭ ኢንቨስትመንት ወደ አገር ቤት የመግባት እድልን ያጠባዋል የሚል ይገኝበታል።
የብር ዋጋ ቅነሳ የኢንቨስተሮችን እምነት ሊያዳክም ስለሚችል የካፒታልን ወደ ውጭ መፍለስን ያስከትላል። የውጭ ኢንቨስትመንት ወደ ሀገር የመግባቱን እድል እንዲቀንስ ያደርጋል።
ኢህአፓ መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ አንዱ የሚጎዳው የውጭና የሀገር ውስጥ ኢንቨስትመንትን ነው ይበል እንጂ፣ ከሰሞኑ ለመንግስት ቅርበት ባላቸው መገናኛ ብዙኃን ማብራሪያ የሰጡት የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ማሻሻያው የውጭ ቀጥተኛ ኢንቨስትመንት ከመሳብ አኳያ ጠቀሜታው የጎላ መሆኑን አስገንዝበዋል።
Investor በሰበሰብን ቁጥር 20 ሰው ካለ 15ቱ ምን እናንተ ሀገር የውጭ ምንዛሪ ችግር ባለበት እንዴት invest እናደርጋለን? ያስገባነው መውጣት አንችልም። ብቸኛ ሀገር የ20 ሀገራት ፎረም ተዘጋጅቶ ስለ ውጭ ምንዛሪ እጥረት የሚነሳበት ሀገር ኢትዮጵያ ብቻ ነች የነበረች። ከዚህ talking point የገላገለን ሪፎርም ነው የመጣው። Investor ኡ አሁን ኢትዮጵያ ውስጥ invest ለማድረግ በጣም ትልቅ ተነሳሽነት ነው የሚኖረው፣ ምንም ጥያቄ የለውም። ስለዚህ በጣም ከፍተኛ የሆነ የውጭ ምንዛሪ ፍሰት በኢንቨስትመንት በኩል እንደሚኖር ነው የምንገምተው።
ይሁን እንጂ ኢህአፓ በዛሬ መግለጫው ነገሮች ወደ ከፋ ደረጃ ከመድረሳቸው በፊት መንግስት ከህዝብ ጋር የገባበትን አላስፈላጊ ግብግብ ቆም ብሎ አስቦ እንዲያጤነውና ያጸደቀውንም የኢኮኖሚ ማሻሻያ እንዲሰርዘው አሊያም እንዲከልሰው ጠይቋል። ይህ የማይሆን ከሆነ ከሌሎች አጋር የሲቪክና የፖለቲካ ድርጅቶች ጋር በመሆን ሰላማዊ ትግሉን እንደሚቀጥል ይፋ አድርጓል።
ሀገሪቱ ከገባችበት ቀውስ አንጻር፣ ህዝባችን ካለበት መከራ አንጻር ይህ ውሳኔ አደገኛ ስለሆነ በአስቸኳይ እንዲታረም ኢህአፓ ጥረት ያደርጋል። ከሌሎች መሰሎች ጋር ጥሪ እያደረግን ነው። ከተለያዩ የ economic association ም አለ፣ ሌሎችም የሲቪክ ማህበራት አሉ፣ የፖለቲካ ፓርቲዎች ለህዝብ የቆሙ ወገንተኛ የሆኑ ጥሪ እያደረግን ነው። ትልቅ መድረክ ይኖረናል። አዲስ አበባ ውስጥም ህዝባዊ ውይይት መድረክ ይኖራል በተለያዩ አካባቢዎችም። ከዛም በኋላም ቀጣይ ይህ ሁኔታ እንዲቆም የምናደርግበት ሰላማዊ የትግል ሂደቶች ይኖሩናል። ይፋ እናደርጋለን። ዝም ብለን አናይም። በሰላማዊ መንገድ ምንም እንኳን መታገል ከባድ ቢሆንም፣ ኢትዮጵያ ውስጥ በሮቹ የተዘጋጉ ቢሆኑም፣ ከዚህ ሁሉ አላስፈላጊ ግብግብ፣ ከህዝብ ጋር የሚፈጠር ችግር ቆም ብሎ አስቦ አሁንም ቢሆን ስላልረፈደ ይህንን ሁኔታ እንዲሰርዝ።
መንግስት ሐምሌ 22 ቀን 2016 ዓ.ም ይፋ ያደረገው የውጭ ምንዛሪ አስተዳደር ስርዓት ማሻሻያ አንድ ሳምንት ቢሻገርም ሀገሩንና ሊቁን ግን ዛሬም በምልአት ሲያግባባ አልተስተዋለም።
ዜናዎቻችን እንደቀጠሉ ናቸው። አብራችሁን ስለሆናችሁ በድጋሚ እናመሰግናለን። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ ደርሰናል። ናትናኤል በላይነህ እየጠበቀን ነው።
አመሰግናለሁ አዲስ።
ተመልካቾቻችን፣ የዕለቱን የቢዝነስና ምጣኔ ሀብት ዘገባዎች ከኢትዮጵያ ብሔራዊ ባንክ ባገኘናቸው የውጭ ሀገራት የገንዘብ ምንዛሬ ተመን እንጀምራለን። በዛሬው ዕለት አንድ የአሜሪካን ዶላር በ95 ብር ከ69 ሳንቲም ተገዝቶ በ101 ብር ከ43 ሳንቲም ሲሸጥ ውሏል። አንድ ፓውንድ ስተርሊንግ በ116 ብር ከ68 ሳንቲም ተገዝቶ በ123 ብር ከ68 ሳንቲም ሲሸጥ ውሏል። አንድ ዩሮ በ104 ብር ከ41 ሳንቲም ተገዝቶ በ110 ብር ከ67 ሳንቲም ሲሸጥ ውሏል። የኩዌት ዲናር በ298 ብር ከ84 ሳንቲም ተገዝቶ በ316 ብር ከ77 ሳንቲም ሲሸጥ ውሏል። አንድ የተባበሩት አረብ ኤሚሬትስ ድርሃም በ23 ብር ከ32 ሳንቲም ተገዝቶ በ24 ብር ከ71 ሳንቲም ሲሸጥ ውሏል። አንድ የቻይና ዩዋን በ11 ብር ከ96 ሳንቲም ተገዝቶ በ12 ብር ከ67 ሳንቲም ሲሸጥ ውሏል። መንግስት የማክሮ ኢኮኖሚ ማሻሻያው ሰፊ ጥናት የተደረገበት ነው ቢልም የፖሊሲ ሉዓላዊነት አሳልፎ የሰጠ ነው የሚል ትችት ተሰነዘረበት። ቴዎድሮስ ፍቅሩ።
የኢትዮጵያ መንግስት ከሰሞኑ ከውጭ አበዳሪዎች የተገኘውን ብድር ተከትሎ ወደ ሙሉ የማክሮ ኢኮኖሚ ማሻሻያ መግባቱ ታውቋል። የተለያዩ የምጣኔ ሀብት ባለሙያዎችና የህብረተሰብ ክፍሎች በየፊናቸው አስተያየቶችን እየሰጡ ነው። መንግስት ይህ የኢኮኖሚ ማሻሻያ ጊዜው በመሆኑና አስፈላጊ በመሆኑ ተግባራዊ እንዳደረገው ይገልጻል። መንግስት ይህን ቢልም የውረት ፕሮግራም አዘጋጁ ፖለቲካና ኢኮኖሚ ተመራማሪው ሸዋፈራው ሽታሁን ውሳኔው የፖሊሲ ሉዓላዊነትን የተዳፈረ ነው ሲሉ በይነውታል።
በራሷ ባስቀመጠችው ቀመር መሰረት መተዳደሯ ነጻነቷ፣ ሉዓላዊነቷን ማስከበሯ ነው ተብሎ ይታሰባል። አሁን እዚህ የፖሊሲ ሉዓላዊነታችን ተጥሷል፣ ተደፍሯል ማለት ይቻላል። እርግጥ ነው ቀን እስኪያልፍ የአባቴ ገበሬም ቢሆን ያግባኝ ስትል ምክር የለገሰችዋ ልጃገረድ ሊሰራ ይችላል ለመንግስት ነው። ግን ደግሞ ይሄ ምክር ምን ያህል ያዘልቃል ነው durability ው in the long run፣ በረዥም ጊዜ ምን ዳፋ ወይም ፋይዳ ሊያመጣ ይችላል የሚለው መታሰብ አለበት ነው። በማናቸውም ዘርፍ እድገት አለ ወይም ደግሞ በ macro ደረጃ እንኳን ብናይ እድገት አለ ለማለት የተገኘ እድገት ወይም disclose የተደረገው እድገት ለአጠቃላይ ሕዝባችን ደርሶ አልብሶ አንተርሶ አጠጥቶ ሲያበቃ ሲተርፍ surplus ሲሆን እድገት አለ ይባላል።
የፕላንና ልማት ሚኒስትሯ ፍጹም አሰፋ በበኩላቸው የመጀመሪያው ካሉት አገር በቀል የኢኮኖሚ ማሻሻያ ጋር አያይዘው በሰጡት አስተያየት የኢትዮጵያ ኢኮኖሚ የውጭ ሀገራትን የኢኮኖሚ ማሻሻያ ጥሪ ሊቀበል እንደማይችል ተናግረዋል።
ከየትኛውም ዓለም ጥግ በምዕራብ፣ በምስራቅ፣ በየትኛውም በኩል የሚመጡ የፖሊሲ እንደ መድኃኒት የሚታዘዙ የፖሊሲ ጉዳዮች የእኛን ችግር መሰረት ካላደረጉ መፍትሄ ሊሆኑን ስለማይችሉ ያን የእኛን ተጨባጭ የሕዝባችንን ችግር፣ የኢኮኖሚያችንን ችግር መሰረት ያደረጉ የፖሊሲ መፍትሄዎችን የያዙ እንግዲህ ነበረ ማለት ነው። የመጀመሪያው የሀገር በቀል ኢኮኖሚ ማሻሻያ ማለት ነው።
ሚኒስትሯ አክለውም ቀደም ተብሎ ጥናት የተደረገበትና መንግስት በርካታ ምክረ ሀሳቦችን ከተቀበለ በኋላ ወደ ውሳኔ የገባበት መሆኑን ለመንግስት ቅርበት ባላቸው መገናኛ ብዙኃን በተላለፈ ቆይታቸው አስረድተዋል።
ከዛ በተጨማሪ በተለያየ ጊዜ በአገር ውስጥ የጥናት ተቋማትም ይሁን ግለሰቦች፣ በተጨማሪም በርካታ የውጭ የሚያግዙ አማካሪዎች ጋር በመሆን በተለያዩ ርዕሰ ጉዳዮች ላይ ይህንን አዲሱን ፖሊሲ ሪፎርሙን ሊደግፍ የሚችል ወይም inform የሚያደርግ ጥናት ሲደረግ ቆይቷል። በዚህም ጥናት የተገኙ ውጤቶች አሉ። ለምሳሌ ይህን ሪፎርም ማድረግ አስፈላጊነቱን፣ ብናደርግ ልናገኝ የምንችላቸውን ፋይዳዎች፣ ይሄ ሪፎርም ሲደረግ ደግሞ ሊመጣ የሚችል የአጭር ጊዜ challenge ምንድን ነው፣ ተግዳሮት፣ ያን ተግዳሮት ደግሞ እንዴት ልንፈታ እንችላለን የሚሉ በደንብ ይሄን ሊያግዙ የሚችሉ በውስጥ አቅምም ቅድም እንዳልኩት በውጭ በየተቋማቶቹ በሚመለከታቸው ጥናት ተደርጓል። 5 ዓመት ነው የፈጀብን። በመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ወቅት የተያዘ ነገር ነው ወደ ተሟላ መግባት እንደምታውቁት አይደለም። በዛ ጊዜ ጀምሮ ይሄንን በተለያዩ ደረጃ ቅድም እንዳልኩት በጥናት ሲደገፍ ቆይቷል።
የገንዘብ ሚኒስትሩ አህመድ ሽዴ ደግሞ አሁን ላይ ይህን የኢኮኖሚ ማሻሻያ ማድረግ አስፈላጊ መሆኑን ገልጸው፣ ይህንን ማሻሻያ መንግስት በማድረጉም አበዳሪ አካላቶች የዕዳ ሽግሽግ ማድረጋቸውን ገልጸዋል።
ከአበዳሪ ሀገሮች ጋር ሰፊ ድርድሮች ሲደረጉ ነገር ነበር። በጣም አሰልቺ፣ ረጅም ጊዜ የፈጀ፣ አንደኛ ሀገሮቹም ብዙ ናቸው። ጋራ ኮሚቴ መስርተው ከኛ ጋር ሲነጋገሩ ቆይተዋል። የተሟላ financing assurance የምንለው እዳውን እንደሚያሸጋሽጉልን ቃል ገብተው ለአይኤምኤፍም ለወርልድ ባንክም ቃሉን የገለጹበት በቅርቡ ነው የተረጋገጠው ማለት ነው። ሌላኛው አሁን የተመረጠበት ዋናው ምክንያት እስካሁን ድረስ ያገኘናቸው የኢኮኖሚ ውጤቶች፣ የ economic resilience የምንለው የኢኮኖሚው የተለያዩ ጫናዎችን የመሸከም አቅሙን ተቋቁሞ እንዲቀጥል ለማስቻል ይሄ ሪፎርም በጣም አስፈላጊ ነው የነበረው ማለት ነው። Plus ደግሞ ይሄ ሪፎርም በከፍተኛ ዓለም አቀፍ የፋይናንስ ተቋሞች እና አበዳሪ ሀገሮች ድጋፍ ተደርጎበት አሁን ተግባራዊ መደረጉ ለስኬታማነቱ እጅግ በጣም ጥሩ ሁኔታ ተፈጥሯል ማለት ነው።
ይህ የኢኮኖሚ ማሻሻያን እንደማይደግፉት የሚያስረዱት የፖለቲካና ኢኮኖሚ ተመራማሪው ሸዋፈራው ሽታሁን በበኩላቸው የዚህ ኢኮኖሚ ማሻሻያ ባለቤት አሜሪካ ናት ሲሉ ተደምጠዋል።
ሪፎርሙ ባለቤት IMF እና World Bank ነው። የእነኚህ ሁለት ተቋማት ግዙፍ ባለቤቷ ደግሞ አሜሪካ ናት። Therefore አሜሪካ በኢትዮጵያ የ political economy ህይወት ውስጥ አሸናፊ ሆነች ማለት ይቻላል። ከሀገርና ሕዝብ ጥቅም አንጻር እየተጤነ ቢኬድ መልካም ይመስለኛል።
ይህ የውጭ ምንዛሪ አስተዳደር ስርዓት ማሻሻያ ከተደረገበት ሐምሌ 22 ቀን 2016 ዓ.ም በኋላ የኢትዮጵያ ብር የመግዛት አቅም ዕለት ተዕለት እጅጉን እየተዳከመ እያሽቆለቆለ መሄዱንና የባንኮች መንግስታዊና የግል ባንኮች መረጃዎች ያመላክታሉ።
ከውጭ ምንጮች ወዳገኘናቸው ዘገባዎች ተሻገርን። ጉግል በ2021 የፍለጋ የበላይነትን ለማስጠበቅ 26.3 ቢሊዮን ዶላር ከፍሏል ሲሉ የአሜሪካ ዳኛ አረጋገጡ። የጉግል የመረጃ ፍለጋ ገበያውን ብቻውን በመቆጣጠሩ ጥፋተኛ ተብሏል። የአሜሪካ ፍትህ ሚኒስቴር ነው በአውሮፓውያኑ 2020 ጉግል 90% የሚሆነውን የበይነ መረብ ፍለጋ ተቆጣጥሮታል ሲል ክስ መስርቶበት የነበረው። አሜሪካዊው ዳኛ አሚት ሜህታ ጉግል የተባለው የበይነ መረብ መረጃ ማሰሻ ተፎካካሪዎቹን በልጦ ብቻውን ገበያውን መቆጣጠሩ ሕጋዊ አይደለም ሲሉ ወስነዋል። የአሜሪካ ባለስልጣናት እንደሚሉት ጉግል የመረጃ ፍለጋ ገበያውን ለመቆጣጠር በዓመት ቢያንስ 10 ቢሊዮን ዶላር ይከፍላል። ይህ ደግሞ በገበያው ያለውን የበላይነት እያሰፋ የመጣ ጉዳይ ነው። ባለስልጣናቱ አክለው እንደሚሉት ጉግል ይህም በማድረጉ ሌሎች ተፎካካሪ የሚባሉ ድርጅቶች አቅምና እድል እንዳያገኙ አድርጓል። በዓመቱ የመጀመሪያውን የተባለው ውሳኔ የጉግል ኩባንያ ባለቤት ለሆነው አልፋቤት የተሰኘው ተቋም ትልቅ ኪሳራ ነው ተብሏል። ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ዘገባዎቹ በዚህ ተጠናቋል። ወደ አዲስ ልመልሳችሁ።
ለዕለቱ ያዝንላችሁን ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮቹን እናስታውሳችሁ። በጋምቤላ ዩኒቨርሲቲ የሚሰሩ ሰራተኞች ከፋይናንስ አስተዳደር ችግር ጋር በተያያዘ የስራ ማቆም አድማ መምታታቸውን ለአሻም ተናገሩ። ሂዩማን ራይትስ ዎች ከበቴ ኡርጌሳ ጋር ግንኙነት አላቸው በሚል የታሰሩ ሰዎች የት እንደሚገኙ እንደማይታወቅ ገለጸም። በደቡብ ኢትዮጵያ ክልል ወላይታ ዞን በተከሰተ የመሬት ናዳ አደጋ ከሞቱት ሰዎች መካከል 11ዱ የሁለት ቤተሰብ አባላት መሆናቸውን ዞኑ ለአሻም ተናገረ። ኢህአፓ የማክሮ ኢኮኖሚ ማሻሻያው የሕዝቡ ኑሮ በማቃወስ ሀገሪቷን ለከፋ ትርምስ ሊዳርግ ይችላል ሲል አስጠነቀቀ። የመካከለኛው ምስራቅ ውጥረት በቀጠለበት በዚህ ወቅት በኢራቅ በሚገኘው የአሜሪካ ጦር አምባ ላይ ጥቃት መፈጸሙ ተሰማ። ለዛሬ ማክሰኞ ሐምሌ 30 ቀን 2016 ዓ.ም ያዝንላችሁ ዜናዎች ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ቀሪ አሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። አሻም ለኢትዮጵያችን።